በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዘለዓለም ሥላሴ ስቡሕ ወውዱስ ዘሣረረ ኵሎ ዓለመ በአሐቲ ቃል። የተወደዳችሁ የልዑል እግዚአብሔር ልጆች፣ በተለያየ ቦታ፣ በተለያየ ስፍራ፣ በተለያየ ዓለም ሆናችሁ ይህንን የእግዚአብሔርን ቃል የምትሰሙ ሁላችሁም በያላችሁበት በየሰዓት አቆጣጠራችሁ ሰላም እግዚአብሔር ከሁላችሁ ጋር ይሁን። እግዚአብሔር አምላካችን ወዶና ፈቅዶ ለዚች ለተመረጠች ዕለት እንድናመሰግነው እንድናከብረው ስለረዳን ስላደረሰን ስሙ ይክበር ይመስገን። የእመ አምላክ የወላዲት አምላክ የድንግል ማርያም አማላጅነት እናትነት የሰማዕታት ምልጃ ጥበቃ ከሁላችን ጋር ይሁን። መጥተህ እይ። የዮሐንስ ወንጌል ምዕራፍ 1 ከቁጥር 46። በዚህ ኃይለ ቃል እግዚአብሔር እያስተማረን እየመከረን ይቆያል። ለተወሰነ ደቂቃ እግዚአብሔር አምላካችን ሁላችንም አስተዋይ ልቦና ሰጥቶ እነሆ የሚረባንንና የሚጠቅመንን ቃሉን በልቦናችን ሰሌዳ እንዲጽፍልን የእሱ መልካም ፈቃዱ ይሁንልን። እግዚአብሔር ሲያስተምር የታመመ ካለ ይድናል፣ ተስፋ የቆረጠ ካለ ተስፋው ይቀጠልለታል። ስለዚህ በእግዚአብሔር መሪነት፣ በመላእክት ጥበቃ፣ በድንግል አማላጅነት ሁላችሁም ኃይለ ቃሉን ለቃሉ ቦታ ሰጥታችሁ እንድትማሩ በእግዚአብሔር ስም መልእክቴን አስተላልፋለሁ። መጥተህ እይ። ቃሉ የተናገረው፣ ኃይለ ቃሉ የተናገረው ከሐዋርያት አንዱ የሆነ ሐዋርያው ቅዱስ ፊልጶስ ነው። የተነገረው ደግሞ ለሐዋርያው ለቅዱስ ናትናኤል ነው። ለሐዋርያው ለቅዱስ ናትናኤል መጥተህ እይ አለው። እንግዲህ ዛሬ ሐዋርያው ቅዱስ ናትናኤል በዓለ ዕረፍቱ የሚከበርበት ታላቅ በዓል ነው። ሐምሌ 10 ቅዱስ ናትናኤል የሚከበረው፣ በዓለ ዕረፍቱ የሚታሰበው በዛሬው ዕለት ነው። ስለዚህ ይህ ሐዋርያ በዛሬው ዕለት እንደ እግዚአብሔር መልካም ፈቃድ ሲመላለስ ከኖረ በኋላ ያልተማሩትን አስተምሮ ለምግባር ለሃይማኖት አብቅቶ በንጽህና በቅድስና እንዲኖሩ ካደረገ በኋላ በዛሬው ዕለት በክፉ በከሃዲው ንጉሥ በሰማዕትነት ተቀልቶ በዓለ ዕረፍቱ ቅድስት ቤተ ክርስቲያን ታከብራለች ማለት ነው። ነገር ከስሩ ውሃ ከጥሩ እንዲሉ አባቶች፣ ናትናኤል ማለት ምን ማለት ነው? ናትናኤል ማለት ምን ማለት ነው ብለን ስናይ፣ ናትናኤል ማለት ሀብተ እግዚአብሔር ማለት ነው። ከእግዚአብሔር የተሰጠ የእግዚአብሔር ስጦታ፣ የእግዚአብሔር ሀብት፣ የእግዚአብሔር ሀብት ማለት ነው። እንግዲህ ይህ ሀብተ እግዚአብሔር የተሰጠው፣ የእግዚአብሔር ሀብት ተሰጥቶት የሚኖር ሐዋርያው ቅዱስ ናትናኤል የክርስቶስን ማዳን፣ የኢየሱስ ክርስቶስ ወደዚህ ምድር መምጣት፣ ሰዎችን ሊያድን እንደመጣ አያውቅም፣ አልተረዳም ነበረ። ምሁረ ኦሪት ቢሆን፣ የተማረ አዋቂ እንኳን ቢሆን፣ በናትናኤል ምክንያት፣ ይቅርታ፣ በፊልጶስ ምክንያት ከፈጣሪው ከቸሩ ከመድኃኔ ዓለም ጋራ ድኅነትን እንዲያገኝ፣ ወደ ሐዋርያት፣ ከሐዋርያት አንዱ እንዳንዱ ተቆጥሮ እንዲኖር አድርጎታል። መልካም የሆነ ጓደኛ ገጠመው። መልካም የሆነ እንደ ወንድም እንደ ጓደኛ ሐዋርያው ቅዱስ ፊልጶስ እንዲድን ትምህርቱ፣ እውቀቱ፣ የእሱ እውቀት፣ የእሱ ትምህርት ምንም እንዳልነበረ፣ በጨለማ በድንቁርና በቀቢጸ ተስፋ እንደሚኖር አስረዳው።
አስረዳው። ከዕለታት አንድ ቀን ነቢያት ትንቢት የተናገሩለት ይወርዳል ይወለዳል ብለው የጻፉለት እነ ኢሳይያስ ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ በሕቱም ድንግልና ተወልዶ በሕቱም ድንግልና እንደሚጸነስ ኢሳይያስ ትንቢት የተናገረለት፣ ነቢያት ትንቢት ተናግረው የጻፉለት ኢየሱስ ክርስቶስ እነሆ መጥቷል ብሎ ነገረው፣ አስረዳው። እንዴት ከናዝሬት እንዲህ አይነት ሰው ሊወጣ አይችልም አለ። ይህ ፊሊፕ ናትናኤል ከናዝሬት የሚወጣው ሰው ክፉ፣ ተንኮለኛ፣ ስር የሚምስ፣ ቅጠል የሚበጥስ፣ ብረት የሚቀጠቅጥ፣ በክፋቱ የሚታወቅ ሰው ነው ከናዝሬት የሚወጣው። እንዴት እንደዚህ አይነት ደግ ዘአልቦ ጽልሁት፣ ጥርጥር የሌለበት፣ ኑፋቄ የሌለበት፣ ሕዝብን ለማዳን ምዕመናንን ለማዳን ለማቀፍ ከድንቁርና ወደ ማወቅ ከጨለማ ወደ ብርሃን የሚመልስ ሰው እንዴት ከናዝሬት ሊመጣ ሊወለድ ይችላል ብለህ ትናገራለህ አለው። በዚህ ጊዜ ምን አለ? በዚህ ጊዜ ምን አለ ቅዱስ ሐዋርያው ፊልጶስ? ነአ ትርአይ፣ መጥተህ እይ አለው። መጥተህ እይ፣ መጥተህ ተማር፣ መጥተህ እወቅ፣ ተረዳ። ሰዎችን ለማዳን እንደመጣ ሰዎችን ሊያድን ሊቤዥ ከድንቁርና ወደ ከቀቢጸ ተስፋ ወደ ድቅድቅ ብርሃን ከጨለማ ወደ ብርሃን ሊያወጣ እንደመጣ ክርስቶስ ና መጥተህ እይ፣ ተረዳ፣ ተማር አለው። የተወደዳችሁ የልዑል እግዚአብሔር ልጆች፣ በተለያየ ዓለም በተለያየ ቦታ ሆነን ይህንን ቃል የምንሰማ፣ ይህንን ቃል እየሰማን ያለን፣ እግዚአብሔር ዛሬም መጥታችሁ እዩ፣ ቀምሳችሁ እወቁ የእግዚአብሔርን ማዳን እያለን ነው። ልበ አምላክ ቅዱስ ዳዊት ጣዕሙ ወታእምሩ ከመ ኄር እግዚአብሔር፣ እግዚአብሔር በባህሪው ቸር እንደሆነ ቀምሳችሁ እወቁ፣ ቀምሳችሁ እወቁ። እንዴት ነው ቀምሶ የሚታወቀው እግዚአብሔር? በምንድን ነው የምናውቀው? ሲያድን፣ ሲፈውስ፣ የዕለት ጉርስ የዓመት ልብስ ሲሰጥ እግዚአብሔር ቸር እንደሆነ ቀምሰን ማወቅ ነው። ይህ ሁሉ ፍጥረት መግቦ የሚያኖር እግዚአብሔር እንደሆነ ቀምሶ ማወቅ መረዳት ነው። ስለዚህ ፊልጶስ ምን አለ? ናና እይ፣ ተረዳ፣ ተማር። ያለህበት ተምሬያለሁ አውቄያለሁ ትላለህ እንጂ አልተማርክም፣ አላወቅም፣ የተማርክ አይደለህም፣ የተረዳህ አይደለህም፣ ገና ነህ አለው። ትንሽዬ እውቀት ሲሰጠን እኛ በትዕቢት ተወጥረን የምንኖር፣ ምሁራን ነን አዋቂ ነን ብለን በእውቀታችን የምንመካ፣ በጉልበታችን የምንመካ፣ በሀብታችን በንብረታችን የምንመካ፣ መጥተህ እኒ የክርስቶስን ማዳን፣ የእግዚአብሔርን ቸርነት፣ የመላእክት ጥበቃ፣ የድንግል ማርያም አማላጅነት መጥተን እኒ መጥተን እንማር። ስለዚህ መጥተህ እይ አለው። ቢሄድ ነዋ ዘበአማን እስራኤላዊ ዘአልቦ ጽልሑት ውስተ ልቡ፣ ክዳት ተንኮል የሌለበት እስራኤላዊ እነሆ አለ። ተንኮል የሌለበት፣ ክፋት የሌለበት፣ ቸር መሐሪ ይቅር ባይ የሆነ ሰው ወዳጅ እስራኤላዊ እነሆ አለው። በዚህ ጊዜ ከወዴት ታውቀኛለህ አለ ናትናኤል። የት ታውቀኛለህ? እኔ እንዲህ አልከኝ፣ ከወዴት ነው የምታውቀኝ ሲል ሄሮድስ በጌታ ምክንያት ሄሮድስ ሕፃናትን ሲያስፈጅ፣ ሕፃናትን ሲገል፣ ሕፃናትን ሲያሳድድ፣ ሲያጠፋ ሰይጣን መጥቶ ሄሮድስን እንዲህ አለው ይላል። ገና ያንተን መንግስትነትና የእኔን መንግስትነት የሚቀማ ልጅ ተወልዷልና ምን ይሻልሃል፣ ምን ይበጅሃል ሲለው ሄሮድስ በዙፋኑ የሚኖር መስሎት ዓመት 2 ዓመት ያልሞላቸው ሕፃናት ማጥፋት፣ መግደል፣ ደም ማፍሰስ ጀመረ ይላል። ደም ማፍሰስ ጀመረ፣ ማጥፋት ጀመረ። ዓመት 2 ዓመት ለኢየአምሩ ሰናየ ወእኩየ፣ ክፉንና ደጉን የማያውቁት ሕፃናት፣ እሳትና ውሃ ለይተው የማያውቁ፣ ጨለማና ብርሃን ለይተው የማያውቁ ሕፃናት ሄሮድስ ይገላቸው ያጠፋቸው ጀመረ። በሚያጠፋቸው በሚገላቸው ጊዜ የናትናኤል እናት ልጄ እንዳይገሉብኝ፣ ልጄ እንዳያጠፉብኝ፣ ልጄን ደሙ ደመ ከልብ አድርገው እንዳያስቀሩብኝ ብላ ከዕፀ በለስ ስር በቅጠል ሰውራ በቅጠል ሸፍና አስቀመጠችው ይላል። አስቀመጠችው በሕፃንነቱ ገና በልጅነቱ ማለት ነው። ሄሮድስ 14 እልፍ ከ4,000 ሕፃናት ሲያጠፋ ሲገል እናቱ ልጇ እንዳይጠፋባት ብላ በዕፀ በለስ በቅጠሉ ሸፍና ከበለሱ ስር ከዛፉ ስር አስቀመጠችው። የዚያን ጊዜ የጠበቅኩህ እኔ ነኝ ሲለው ነው ይላል። የዚያን ጊዜ የጠበቅኩህ እኔ ነኝ፣ ገና በልጅነትህ በሕፃንነትህ መልካምንና ክፉን ደጉን ሳትለይ ጨለማና ብርሃን ሳትለይ ገና እሳትና ውሃ ሳትለይ የጠበቅኩህ የረዳው በረድኤቴ ያልተለየው እኔ ነኝ ሲለው ነው ይላል። እኔ ነኝ ሲለው ነው። በመከራ በወደቅን ጊዜ እግዚአብሔር ብቻ ነው የማይለየን ምእመናን። ስናጣ የማይለየን ከጎናችን የሚሆነው፣ ስናገኝም የማይለየን ከጎናችን የሚሆነው፣ መደገፊያችን አነባ መጠጊያችን እግዚአብሔር ብቻ ነው። እግዚአብሔር ብቻ ነው። የተደገፍንባቸው ሰዎች እንደ ሸንበቆ የሚሰበሩ፣ የሚፈርሱ፣ የሚበሰብሱ ናቸው። የሚፈርሱ የሚበሰብሱ ናቸው። ስለዚህ በዚያን ጊዜ በሕፃንነትህ ገና እናትህን እንኳን ጥላህ ሰውራ በዕፀ በለስ ሸፍና ስትሄድ የጠበቅኩህ እኔ ነኝ አለው። በሁለተኛ ደረጃ ሰው ገድሎ አስቀብሮ ነበረና ይህንን ስታደርግም አይቻለሁ አለው። ይህንንም ስታደርግ አይቻለሁ። አንተ አዋቂ ነኝ፣ ምሁረ ኦሪት ነኝ ትላለህ። ምሁረ ኦሪት ነኝ፣ አዋቂ ነኝ፣ ቀዳሚያቱን ኃላፊያቱን አውቃለሁ ትላለህ። ግን ይህንንም ስታደርግ አውቃለሁ አለ። በሶስተኛው ደረጃ የጎልማሳ ሚስት ቀምቶ ያልሆነውን ስራ ሲሰራ እግዚአብሔር አይቶታልና ተመልክቶታልና ይህንንም ስትሰራ አይቻለሁ አለ። መልካም ስንሰራ፣ ደግ ስንሰራ፣ ክፉ ስንሰራ እግዚአብሔር ያየናል፣ ይመለከተናል። ሰዎች ጨለማ ተገን አድርገው ከሰው ርቀው ከሰው ሸሽተው ከሰው ጠፍተው ሰው እንዳያየን ሰው እንዳይመለከተን ብለው ኃጢአት ይሰራሉ፣ ይበድላሉ፣ ሰውን ያስቀይማሉ። በዘሰፈርክሙ ይሰፍሩ ለክሙ፣ ክፉ ባደረጉበት እጃቸው ግን ክፉ ነገር ይቀበሉበታል። እግዚአብሔር አምላካችን ሁላችንም ከክፋት ይጠብቀን፣ መልካሙን ነገር ሁሉ እንድናደርግ ቸሩ አምላክ እግዚአብሔር ሁላችንም ይርዳል። በአራተኛ ደረጃ ባለጸጋ ነው። ከዚያ ሆኖ ወይፈኑን ሲያስፈትን ፈረስ በቅሎውን ሲያስገራ ያየው ነበረ። ይህ ሰው ናትናኤል ባለጸጋ ነው። ሀብት፣ ንብረት፣ ገንዘብ አለው። ብዙ ገንዘብ፣ ብዙ ሀብት አለው። ወይፋፍኑን በቅሎ ፈረሱን ሲያስፈትን እግዚአብሔር ያየው ነበር። አምስተኛ ይህ ናትናኤል ምሁረ ኦሪት ነው። የተማረ ነው። የተማረ ነው።
ከዚያ ሆኖ የተነገረውን ትንቢት ደረሰ፣ የተቆጠረውን ሱባኤ ቀረ እያለ ሲያወጣ ሲያወርድ ይውል ነበረና አውቅልሃለሁ ሲለው ነው። ትንቢቱ ቀረ፣ የተነገረውን ሱባኤ ቀረ። ነቢያት ውሸታሞች ናቸው፣ ትንቢታቸው ልክ አይደለም፣ እውነት አይደለም እያለ የተነገረው ሱባኤ ቀረ ሲል በልቡ ጥርጥር ስለነበረው፣ ኑፋቄ ስለነበረው፣ ነቢያት ለካ ውሸታሞች ናቸው እያለ ሲያስብ ሲያወጣ ሲያወርድ ይኖር ስለነበረ ይህንን ጥርጥሩን ያጠፋልህ ዘንድ ቸሩ መድኃኔዓለም አንተ ምድራዊ፣ ያንተ እውቀት ምድራዊ ነው፣ ኃላፊ ጠፊ ነው አለው። ኃላፊ ጠፊ ነው። ነቢያት የተናገሩት ትንቢት እነሆ ደረሰ፣ በልቤ ጥርጥር የሌለብኝ ዘአልቦ ጽልሑት የተባልኩ እኔ ነኝ ብሎ አስረዳው፣ ተናገረው። የመጨረሻና የስድስተኛው ይህ ናትናኤል በበለስ ስር የተቀመጠበት ምክንያት የበለስ ቅጠሉ ሰፊ ነው። እሱም የበለስ ቅጠል ሰፊ እንደሆነ ኃጢአት ሰፍናብህ አየሁ ብሎ ተናገረው ይላል። ኃጢአት ሰፍናብህ አየሁ፣ ተመለከትኩ፣ የሰራው የምትሄድበት መንገድ ልክ አይደለም፣ ልክ አይደለም። ስለዚህ ሐዋርያው ቅዱስ ፊልጶስ ይህንን ሁሉ ታይ ዘንድ መጥተህ እይ፣ ተማር፣ መሄጃህ ልክ አይደለም አለው። እምይእዜሰ ዘየዐቢ እምዝ ትሬኢ። ጌታችን መድኃኒታችን ኢየሱስ ክርስቶስ ከእንግዲህ በኋላ ጥርጥርህን፣ ኑፋቄህን፣ ትዕቢትህን፣ አላዋቂነትህን ሁሉን ከጣልክ ከተውክ ከዚህ የበለጠ ታያለህ፣ ከዚህ የበለጠ ታያለህ፣ ከዚህ የበለጠ ታገኛለህ። ከእግዚአብሔር ጋር ስንኖር፣ በቤተ ክርስቲያን ስንኖር፣ ከአውደ ምሕረት ሳንለይ ስንኖር ምእመናን እኛ ከነገርነው ካሰብነው በላይ እግዚአብሔር ይሰጠናል። እኛ የምንፈልገው የዕለት ጉርስ የዓመት ልብስ ሊሆን ይችላል። እኛ የምንፈልገው ምድራዊ ነገር ሊሆን ይችላል። የሚጠፋ የሚያልፍ እላቂ ድቃቂ ሊሆን ይችላል። እግዚአብሔር ግን ዘላለማዊ ክብር ሊያወርሰን የታመነ አባት ነው። ስለዚህ እምይእዜሰ ከዚህ የበለጠ ታያለህ፣ ከእንግዲህ በኋላ ከዚህ የበለጠ ታያለህ ማለት 33 ዓመት ከ3 ወር የሚያደርገውን ተአምራት፣ የሚሰራውን ረቂቅ የሆነውን የማዳን ስራውን ታያለህ፣ ትመለከታለህ ሲለው ነው። ከዚህ የበለጠ ታያለህ። እውቀቱ ከሌዋውያን ካህናት በላይ እንደሆነ ታያለህ፣ ትማራለህ። ሌዋውያን ካህናት እውቀታቸው ምድራዊ ነው። ስለዚህ የእኔ እውቀት ደግሞ ሰማያዊ ነውና ከዚህ የበለጠ ታያለህ አለው። ከዚህ የበለጠ ታያለህ፣ ጌትነቱ ከምድራውያን ነገስታት በላይ እንደሆነ ታያለህ፣ ታያለህ፣ ትረዳለህ፣ ታውቃለህ። ከዚህ የበለጠ ታያለህ። ወደ ቤቱ ስንመጣ ከአውደ ምሕረት ሳንለይ እኛ ካሰብነው በላይ ከዚያ የበለጠ እናገኛለን፣ እናተርፋለን፣ እናተርፋለን። ከዚህ የበለጠ ትማራለህ፣ ታውቃለህ። ስለ መስቀሉ ትማራለህ። ስለ መስቀል፣ ስለ ስቅላት፣ ስለ ግርፋት፣ ስለ ትዕግስት ታውቃለህ አለ። መታገስ ክብር እንደሚያሰጥ፣ ዘላለማዊ ክብር እንደሚያሰጥ ታውቃለህ። ስለዚህ መጥተህ እይ፣ መጥተህ ተረዳ። በዓይን ያዩት በጆሮ የሰሙት ይረዱታልና መጥተህ እይ አለው። የተወደዳችሁ የልዑል እግዚአብሔር ልጆች፣ ስለ መስቀሉ መጥተን ማየት፣ የእግዚአብሔር ቸርነት የማዳኑ ስራ መጥተህ ቀርበን መጠየቅ፣ መረዳት፣ መማር፣ ማወቅ፣ ሊቃውንት አባቶቻችን መጠየቅ እንጂ እንዲህ ናቸው እንዲህ ነው ብሎ መፍረድ አግባብና መልካም አይደለም።
መልካም አይደለም። መጥተው የተማሩ የተረዱ አዋቂዎች ናቸው። ተጨባጭ ነገር ይዘው ነው የሚሄዱ፣ ምሁራን ይሆናሉ። ስለዚህ መጥተህ እይ አለው ቅዱስ ፊልጶስ ለቅዱስ ናትናኤል። ሁላችንም ከቤተ ክርስቲያን ሳንለይ፣ ከአውደ ምሕረት ሳንለይ፣ ከሥጋ ወደሙ ሳንለይ ስለ ቤተ ክርስቲያን፣ ስለ ወንጌል፣ ስለ እግዚአብሔር ቸርነት ቀርበን መጥተን አይተን ተምረን የመንግስቱ ወራሾች የስሙ ቀዳሾች እንድንሆን ቸሩ አምላክ እግዚአብሔር ሁላችንም ይርዳን። መጥተህ እይ። ያስተማረን የመከረን የገሰጸን ቸሩ አምላክ እግዚአብሔር ስሙ ይክበር ይመስገን። በተማርነው ትምህርት 100፣ 60፣ 30 ያማረ ፍሬ አፍርተን የመንግስቱ ወራሾች የስሙ ቀዳሾች እንድንሆን የአባቶቻችን የቅዱሳን አምላክ ልዑለ ባሕርይ ቅዱስ እግዚአብሔር ሁላችንም ይፍቀድልን። የእያንዳንዳችን መጨረሻችንን ያሳምርልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።